ያለ ንያ ጾም አይሆንም። ይሄ ላይ እንግዲህ የሱና ጾምና የግዴታ ጾም እንደሚለያይ ያው ሁላችንም እናውቃለን። የግዴታ ጾም ከሆነ ከፈጅር በፊት ንያውን ማሳደር አለበት። የሱና ጾም ከሆነ ግን በማንኛውም ወቅት በቀን ክፍለ ጊዜ እስካልበላ እስካልጠጣ ድረስ በቀን ክፍለ ጊዜ ውስጥ በየትኛውም ሰዓት ላይ ንያውን ሊያስተካክልና ጾሙን ሊቀጥል ይችላል ማለት ነው። ለጾም ንያ ወሳኝነት አለው። እዚህ ላይ ትኩረት መስጠት ያለብን ነገር ንያ ጋር የተያያዘ ምንድን ነው? አንደኛ፣ አንድ ሰው ረመዳን እንደገባ ወሩን ሙሉ ለመጾም ከነየተ፣ ወሩን ሙሉ እንደሚጾም ንያ ካደረገ ከዛ በኋላ የግድ በየማታው ንያውን ለማሳደር አይጠበቅበትም። አንድ። ሁለተኛ፣ በመሀል በተለያየ ምክንያት ሰፈር ወይም በህመም ምክንያት ካቋረጠ ያ በረመዳን መጀመሪያ ላይ የነየተውን መሰረት አድርጎ መቀጠል የለበትም። ንያውን እንደገና ማደስ ይኖርበታል ማለት ነው። በሶስተኛ ደረጃ ንያ የሚባለው ሰዎች እንደሚያደርጉት نويت صوم غد عن أداء فرض شهر رمضان هذه السنة إيمانا واحتسابا غفر له ما من፣ እነዚህ ሁሉ ነገሮች ከሱና አይደሉም ማለት ነው። ከሱና አይደሉም። አንዳንድ መሳጅዶች ላይ ተልቂን ያደርጋሉ። ከተራዊሕ በኋላ بيتوا صيامكم رحمكم الله ይላል ኢማሙ። بيتوا صيامكم رحمكم الله نويت صوم غد عن أداء فرض شهر رمضان هذه السنة እያሉ ይላሉ ማለት ነው። ይሄ ተቀባይነት የለውም። ንያ በምንድን ነው? ንያ ማለት ማሰብ ማለት ነው። በቋንቋ ደረጃ ንያ ማለት ማሰብ ማለት ነው። ስለዚህ በልቡ ማሰብን እንጂ በቃላት መናገርን አይጠበቅበትም። ይሄ በቃላት መናገር ከሱና አይደለም ማለት ነው። ልክ እንደዚሁ ቁርጠኛ ውሳኔ ወስኖ አንድ ሰው ጾሙን ለማፍጠር፣ ጾሙን ለማፍረስ ቁርጠኛ ውሳኔ ከወሰነ በዛ ንያው ጾሙ ሊጠፋበት ይችላል። ስለዚህ እነዚህን ነገሮች በንያም በተመለከተ ትልቅ ትኩረት ልንሰጥ ይገባል ማለት ነው።